ሰውየው መግደል እንጂ መናገር አይሆንለትም። አስቀምጦ መናገር፣ አሳምኖ ማስከተል ሳይሆን አስገድዶ ማስፈጸም፣ ይዞ መግደል የሚታወቅበት ስራው ነው። ዓለም ካስተናገደቻቸው ሚሊዮን ገዳዮች አንዱ ነበር። እሱ የአገር መሪ በሆነበት ዘመን 23 ሚሊዮን ሕዝብ አልቋል። የራሱን ሐኪሞች፣ የቅርብ ጓደኞችና ወዳጆች ጭምር ይዞ የገደለ እጅግም አስፈሪ ደግሞም ተፈሪ ሰው ነበር። በአገሩ አለመተማመን እንዲነግስ፣ ሽብር እንዲበዛ፣ ፍርሃት ሚሊዮኖችን እንዲያርድ ያደረገ መሪም ነበር። በአንድ ወቅት ባደረገው ንግግርም እኔ ማንንም አላምንም፣ እውነቱን ንገረኝ ካላችሁ ራሴንም አላምንም ሲል በአገሪቱ ውስጥ ፈጥሮት የነበረውን የአለመተማመን ደረጃ በተሻለ አገላለጽ አስቀምጦታል። ጭካኔው በአብራኩ ክፋዮች ላይም የተተገበረ ነው። ያኮቭ የተባለው የመጀመሪያ ልጁ በጀርመን ወታደሮች ሌኒንግራድ ላይ ጦርነት ተካሂዶ ተማረከ። የጀርመን ናዚዎችም ልጅህን እንድንለቅልህ በእጅህ ያሉትን ምርኮኞች ልቀቅ አሉት። የጠየቁት የምርኮኛ ልውውጥ ነበር። የእሱ መልስ ከእሱ የማይጠበቅ ለአባት ግን የሚያሰቅቅ ነበር። ዘልዝላችሁ ብሉት አላቸው። ጀርመኖችም የእሱን ልጅ እንደፈለጉ አደረጉት። ያኮቭ ሞተ። የዚህ ታሪክ ባለቤት ጆሴፍ ቪዛሪኖቪች ስታሊን ነው። ባጭሩ ሲጠራ ጆሴፍ ስታሊን ወይም በብዛት ሲጠራ ስታሊን ይባላል። የዛሬው የአምባገነኖች መዘክራችን ተረኛም ይህ የቀድሞ የሶቪየት ህብረት መሪ ነው። ቀደም ሲል የገለጽነውን የመሰሉና ከዚህም የከፋ ታሪኮች ባለቤት ስለሆነው ስለዚህ ሰው በኢትዮጵያ መጽሐፍትና ሚዲያዎች፣ መንግስታትና ምሁራን ዘንድ በተለያዩ ወቅቶች ብዙ ተብሏል። የእሱ ንግግሮች፣ ታሪኮችና አባባሎችም በተለያዩ የህትመት ውጤቶች ለንባብ በቅተዋል። ያንን የዘመን ጉድ ያንቆለጳጰሱ ደቀ መዝሙሮች ቢኖሩም ታሪክ የሚያስታውሰው ግን በብዙዎቹ ክፋቶቹና ጭካኔዎቹ ነው። በዚህ ጥንቅር ስለዚህ ብዙ ስለተባለለት ሰው ለየት ያሉ ታሪኮችን መርጠን እንመለከታለን። ሚስቱን ሳይቀር በመግደል የሚጠረጠረው ይህ ሰው የማልፈልገውን ሰው አፍቅረሻል ብሎ ሴት ልጁን ለግዞት ወደ በረዷማ ስፍራ የፍቅር ጓደኛዋ ልኮባታል። ስታሊን ሲጨክን አይመርጥም፣ ሲገድልም አያወላውልም። ደብተራውና ዲያቆኑ ስታሊን በሂደት ሃይማኖት የአብዮትና የማህበረሰብ ለውጥ እንቅፋት ነው ብሎ የሚያምን ሆኖ ተከስቷል።
Joseph Stalin, paranoid dictator and the formidable architect of the Soviet Union's triumph over Nazi Germany in World War II.
የጆሴፍ ስታሊንን ታሪክ የጻፉ ብዙዎች በአንድ ነገር አይለያዩም። እሱም በትውልድ አካባቢውና በቤተሰቡ ሕይወት ላይ ነው። በኋላ ላይ የራሱ ቤተሰቦችም ሲናገሩ እንደተደመጡት እሱም በአንድ ወቅት እንዳመነው ጆሴፍ ስታሊን ካጣ የነጣ ቤተሰብ የተወለደ ነው። አባቱ የጫማ ጽዳት ባለሙያ ወይም ሊስትሮ ነበሩ። እናቱ ደግሞ ወግ አጥባቂ የጆርጂያ ኦርቶዶክስ እንዲሁም የቤት እመቤት። ለልጃቸውም የሚመኙለት አትግደልና አትዋሽ የሚሉ ትእዛዛት ያሉትን ወንጌልን የሚያምን የቤተ ክርስቲያን ካህን እንዲሆን ነበር። ያደገበትን ማህበረሰብ የሚመስል ከባህሉና ትውፊቱም የተቀዳ አንድ ረዘም ያለ ስምም አውጥተውለት ነበር። ሆኖም ስሙንም ነበር አደረገው። ስታሊን ነኝ አለ። ብረቱ ሰው እንደማለት ነበር። ድቁናውን ትቶ እናቱ የመረጡለትን የወደዱለትን ክህነት ጥሎ ነፍሱን ተከተለ። ፖለቲካ ይሉትን ጉዳይ ዘው ብለህ ግባበት አለችው። በእርግጥም ነፍሱን ተከተላት። ለቅስና ትምህርት ሲላክ በድብቅ ያነበው የነበረው የካርል ማርክስ አስተምህሮ ነፍሱን ሰቅዞ ያዛት። ወዲህ ደግሞ አንድ ቪላዲሚር ሌኒን የተሰኘ የአገሩ ልጅ አብዮተኛ ወጣቶችን በህቡዕ እያደራጀ ነው። ቦልሸቪክስ የተሰኘ ጥንቅቅ ያለ ግራ አክራሪ የፖለቲካ ድርጅትም ፈጥሯል። ስታሊን የዚህ ድርጅት አባልነትን በህቡዕ ተቀላቀለ። በድብቅ የተቀላቀለውን ድርጅት ይጠቅማል ብሎ ባሰበው የወንጀል ተግባር ላይ ተሰማርቶም ሊያግዘው ሞከረ። ባንክ ይዘርፋል። እሱ የመራቸው የዝርፊያ እንቅስቃሴዎች ሚሊዮን ዶላሮችን ለቦልሸቪክስ አስገኙ። ሀብታሞችን ያስገድዳል፣ አስፈራርቶ ገንዘብ ይቀበላል፣ ለቦልሸቪክስም ይሰጣል። ሰዎችን አግቶ ገንዘብ የማስለቀቂያ ገንዘብ ያስከፍላል፣ ይገድላል። በመንግስት መስሪያ ቤቶች አካባቢ ፈንጂ አስቀምጦ ያፈነዳል። ህገወጥ ጦር መሳሪያ ሸጦ ገንዘብ ያገኛል፣ ለቦልሸቪክስ ይሰጣል። አድማ ያሳድማል፣ ሰልፍ ያስተባብራል፣ ሌላም ሌላም ነገር ያደርጋል። ይህንን ሁሉ ተግባሩን እያገኙበት የዛሩ ስርወ መንግስት መሪዎች ደጋግመው አስረውታል። ከእስር ቤቶች እንደ ሳይቤሪያ ካሉ ግዛቶችም ደጋግሞ አምልጧል። የቦልሸቪክስ አብዮተኞች በሶቪየት ምድር አገር አንቀጥቅጥ ሰልፍ አካሂደው የንጉሠ ነገሥት ኒኮላስን መንበር ባራዱበት የካቲት 1917 አብዮት ለመጨረሻ ጊዜ ከእስር ቤት ወጣ። በሙሉ አቅም፣ በፍጹም እምነት፣ በማያወላውል ጽናት የታገለው የሶቪየት ስርወ መንግስት በጥቅምት 1917 ተጠናቆ ሲወገድና ሌኒን የሀገሪቱ መሪ ሲሆን ከሱ ቢሮ ጎን በሚገኝ ቤት ውስጥ ስታሊን የቦልሸቪክስ አመራር አባል ሆኖ ተቀመጠ። የድርጅቱን የፕሮፓጋንዳ ሰነዶች በተለይም የቦልሸቪክስ የርዕዮተ ዓለም መተንተኛ የሆነችውን የፕራቭዳ ጋዜጣ አርትዖት በመስራት ተጠመደ። እንደ ሌኒንም ሆነ እንደ ትሮትስኪ የአደባባይ ሰው አልነበረም። እሱም ራሱን እንደሚገልጸው የጽህፈት ሰው ነበር። እዩኝ እዩኝ አይልም። የዘመኑ አስደናቂ አእምሮ፣ የዓለም ወዛደሮችና ጭቁኖች ተስፋና አንደበት የነበረው ሌኒን የሚጽፋቸውን ጽሑፎች እያተሙና እያስተነተኑ ሌኒኒዝምን ማስረጽ ዋና ተልእኮ ሆነ። ስታሊን ራሱን የሌኒን ደቀ መዝሙር አድርጎ ሰየመ። በጸረ ቦልሸቪክስ እንቅስቃሴዎች ላይ የሚነሱ ሰዎችን እየዞረ የሚገድል ሰራዊት መሪም ሆነ። ነጭ ሽብር ያወጁትን የዛሩ ስርወ መንግስት ደጋፊዎች ቀይ ሽብር አውጆ ፈጃቸው። ይህ ጭካኔው ሌኒንን ከጠበቀው በላይ የከፋ ሆኖ አገኘው። ሆኖም ለአብዮቱ ካለው ቀናኢነት በመነጨ ያደረገው ነው ብሎ ተቀበለው። በ1922 የኮሚዩኒስት ፓርቲው ዋና ጸሐፊ ተደረገ። የስታሊን ፖለቲካዊ ጉዞ ከፍ ብሎም ታየ። በመጨረሻም በ1924 ሌኒን በድንገት ሞተለት። ዋና ጸሐፊው የፓርቲው ሊቀመንበርም የሶቪየት መሪም ሆነ። በስታሊን ቤት ሕይወት ሌላ መልክ ያዘች።
As a leader, he had been both feared and revered. Millions suffered in the harsh conditions of Siberia's gulags, and his inner circle was constantly under threat due to his
አስገራሚ ሕይወት የነበረው ስታሊን በአወዛጋቢ አሟሟቱ ዓለምን ተሰናብቷል። በአስደናቂ ወታደራዊ ጥበብ የሁለተኛውን የዓለም ጦርነት ያሸነፈው ስታሊን በማይታመን ጭካኔ የራሱን ሕዝብ ፈጅቷል። በተዋጣለት አመራር አገሩን የሳይንስና ቴክኖሎጂ ተገዳዳሪ፣ የኢንዱስትሪና ጦር መሳሪያ ምርት አመንጭ ያደረገው ሰውየው ከቅርብም ከሩቅም አስርቦም ተኩሶም 23 ሚሊዮን ሰው ገድሏል። ጥቂት ታሪኮቹን አብነት እናድርግ። ስታሊን በአብዮቱ ምክንያት ተዋውቋቸው እጅግም ከሚቀርባቸውና ጓደኛ ካደረጋቸው ሰዎች መካከል ሰርጌ ኪሮቭ አንዱ ነበር። በሌኒንግራድ የፓርቲው ዋና ጸሐፊም ነበር። በ1930ዎቹ ሁለተኛ አጋማሽ በኮሚዩኒስት ፓርቲ ውስጥ ያሉ አመራሮች ስታሊንን አሳንሰው መመልከት፣ በተለይም ከሌኒን አንጻር በማየት መናቅ ጀመሩ። በዚህ ጊዜ ብረቱ ሰው አንድ ሰጥ ለጥ አድርጎ ለመግዛት የሚያስችለውን የታፈረና የተከበረ ሰው የሚያደርገውን ተግባር መፈጸም እንዳለበት አመነ። ውሳኔውን ጋዜጠኞችና የታሪክ ጸሐፊዎች ታላቁ ማባረር፣ The Great Purge ሲሉ ስም አውጥተውለታል። ይህንን ተቀናቃኞቹን ጠራርጎ ለማባረር ሲያቅድ ደግሞ አንድ ሰበብ መፍጠር ነበረበት። ይህም የልብ ጓደኛውን እጅግም ያመነውን ሰርጌ ኪሮቭን መግደል ነበር። አደረገው። ኪሮቭን በቢሮው ውስጥ እንዲገደል አደረገና እሱ ነው የገደለው እንዳይባልም መንግስታዊ የአስከሬን ሽኝት አድርጎ የቀብር ዕለት አስከሬኑን ተሸክሞ ሲሄድ ታየ። ከዚያም ይህንን የመሰለ አብዮተኛ የገደሉት በውስጣችን ያሉት ጸረ አብዮተኞች ናቸው አለና እጠርጋለሁ አለ። ከቢሮ ብቻ ሳይሆን ከሕይወትም ይጠራርጋቸው ዘንድ ቀጠለ። The Great Purge ሀ ብሎ ጀመረ። ለዚህም ሊዮን ትሮትስኪ የተባለን አንድ የአብዮቱ ቀንደኛ መሪ፣ የሌኒንም ቀኝ እጅ፣ በቦልሸቪክሶች ዘንድም እጅግ የሚደመጥ ሰው ስለሚበልጠው ብቻ አሳደደው። ትሮትስኪም አምልጦ ሜክሲኮ ገባ። ነፍሰ ገዳዮችን ልኮ አስገደለው። ቀሪዎቹን አመራሮች ደግሞ የትሮትስኪ ርዝራዦች እያለ ፈጃቸው። የስታሊን የቅርብ ጓደኛና ጠቅላይ ሚኒስትር የነበረው አሌክሲ ሪያኮቭ ተቀላ። ቀዩ ጦር እየተባለ የሚጠራውን የሶቪየትን ሰራዊት ያዘመኑት በአንደኛው የዓለም ጦርነት ሶቪየትን ለድል ያበቁ ወታደራዊ አዛዦች ማርሻል ሚካኤል፣ ማርሻል ቫዝሊ፣ አድሚራል ሚካኤልና ሌሎችም ከአየር ኃይል፣ ከእግረኛውና ባህር ኃይል እየተጠሩ በሰራዊታቸው ፊት ተረሸኑ። እንዲህ እያለ ኮሚኒስት ፓርቲ ውስጥ ያሉትን ተቀናቃኞቹን ሁሉ አጸዳ። ከዚያም ወደ ግል ሐኪሞቹና ቤተሰቦቹ ዞረ። ሐኪሞቹን ለመፍጀት የዶክተሮች ደባ ወይም Doctors' Plot የሚል ስም ሰጠው። ዶክተሮቹ እኔን ጨምሮ የኮሚኒስት ፓርቲውን አመራሮች ሊገድሉ ነው አለና ግማሾቹን ይዞ እንዲረሸኑ አደረገ። ሌሎቹ ስራቸውን እንዲያምኑ የማሰቃያ ምርመራ ይደረግባቸው ዘንድ አዘዘ። እሱ ከሞተ በኋላ መርማሪዎቹ ባወጡት መረጃ ሐኪሞቹ ምንም አይነት ጥፋት እንዳልነበረባቸውና ስታሊንን ለማስደሰት ሲባል እነሱም ዶክተሮቹን ሲያሰቃዩ እንደነበር አምነዋል። ቀጣዩ የስታሊን ኢላማ የራሱ ቤተሰብ ሆነ። Stalin's Daughter የሚል መጽሐፍ ያጻፈችው ሴት ልጁ የአባቷ መከራ ከተደፋባቸው የቤተሰቡ አባላት መካከል ነች። ስቬትላና አሊሉየቫ ትባላለች። በመጽሐፏ ላይ በእርግጥ የስታሊን ልጅ መሆን የሚያኮራ ነው ወይስ የሚያሳፍር? ያ ጉላግ በተባለ የማሰቃያ ስፍራ ሚሊዮኖችን የገደለ መሪ ልጅ መሆን የሚያኮራ ነገር ነውን? ደግሞስ ያ ሶቪየትን በአውሮፓ ምድር የታፈረችና የተከበረች እንድትሆን ያደረገው፣ ሁለተኛው የዓለም ጦርነትንም በድል ያጠናቀቀው ታላቅ መሪ ልጅ መሆን የሚያሳፍር ነገር ነውን? ስትል ትጠይቃለች። ለልጆቻቸው ሳይቀር እንዲህ ያለ አሸማቃቂና አፍን ሞልቶ ለመናገር የማያስችል ታሪክ የሚያስቀምጡ አምባገነኖች እንደ ሴትሊያና አሊሉየቫ ስታሊን ያሉ ሰዎችን ይፈትናሉ። ሴትላና የዩኒቨርሲቲ ተማሪ እያለች ከአንድ አይሁዳዊ ጋዜጠኛ ጋር በፍቅር ወደቀች። ይህንንም አባቷ ሰማ። በወቅቱ ደግሞ በሩሲያ ውስጥ ትምክህተኝነት እንዲጎለብት ምክንያት ናቸው በማለት አይሁዳውያንን ነክሶ የያዘበት ወቅት ነበር። እናም ጋዜጠኛውን ወደ አንድ በረዷማ ቦታ በግዞት እንዲሄድ አድርጎ የጉልበት ስራ እንዲሰራ አደረገው። ልጁን ደግሞ በቤተ መንግስት የቁም እስረኛ አደረጋት። የነሴትላና እናት የራሱንም ሚስትም ገደላት። ሴትላና ይህንን ስታስታውስ የፍቅረኛዬ መነጠቅ ሳይበቃ የእናቴ ሞት ሲደገም ዓለም ሁሉ አበቃ ትላለች።
It was total change for us. Our teachers were fired. Our whole
ነገሮች የተገለባበጡበት ወቅት ነበር። የእናቴ ሞት የዓለም ፍጻሜ መሰለኝ። ወንድሜ 11 ዓመት ተኩል ገደማ ነበር። አስጠኞቻችን ተባረሩ። አጎቶቻችን፣ የእናቴ ዘመዶች በሙሉ እንዲጠፉ ተደረገ። ማንም ዘመድ ወደ ቤታችን እንዳይገባ ተከለከለ። ይህ ለእኛ አስከፊ ዘመን ነበር። አባቴ ደጋግሞ ሕይወቴን አመሰቃቅሎታል። መጀመሪያ መማር የምፈልገው ስነ ጽሑፍ ሆኖ ሳለ አባቴ ፖለቲካና ታሪክ እንዳጠና አስገደደኝ። በመቀጠል የምወደውን ፍቅረኛዬን ግዞት ላከብኝ። የ80 ዓመት አዛውንት ሆኜ እንኳን ማንም ሰው እስከ ዛሬ ድረስ በፍቅር ማርኮኝ አያውቅም። የመጨረሻ ባሌ እሱ ነበር። ደጋግሜ አገባው፣ ግን የእሱን ያህል አልወዳቸውም፣ እነሱም አይወዱኝም። አባትሽ የሚወድሽ ይመስልሻል ወይ ላልከኝ፣ አዎ የሚል ነው መልሴ። እሱ እናቴን ትመስያለሽ ይለኝ ነበር። እናቱን ስለምመስል ይወደኛል። በጣም ቀላል ሰው፣ ደግሞም በጣም ጨካኝና ትህትና የሚባል ነገር የሌለው ሰው ነው። ብቻ ግራ አጋቢ ነበር።
Later few years.
ስታሊን ሚስቱን የገደላት ሌላ ቁባት ይዞ ስለነበር ነው የሚሉ ጸሐፊዎች አሉ። የመጀመሪያ ሚስቱ በካንሰር ሕመም ስትሞት የነሴትላናን እናት ናዲያን አገባ። ሆኖም አንዲት ሮዛ የምትባልን ሴት በዕቁባትነት ደረበባት። ሮዛ ሚስት አከል ዕቁባት መሆኗ በናዲያ ላይ የከፋ ስነ ልቦናዊ መረበሽን አስከተለ ይላሉ The Rise and Fall of Stalin የሚል መጽሐፍ የጻፉት ክሩሼቭ። በአንድ ወቅት የኮሚኒስት ፓርቲው በክሬምሊን ቤተ መንግስት ራት ግብዣ ሲጠራ ውሽማው ሮዛም እንድትገኝ አደረገ። በዝግጅቱ ላይ ሚስቱም ዕቁባቱም እንዲገኙ ያደረገው ስታሊን በአዳራሹ ውስጥ ቀውስ ፈጠረ። ውሽማው ሚስቱን ደጋግማ ትሰድባትም ታዋርዳትም ያዘች። ናዲያ እራት ግብዣውን አቋርጣ በቁዘማ ወደምትኖርበት ክፍሏ ገብታ ማልቀስ ጀመረች። ከሰዓታት በኋላ ስታሊን መጣ። በማግስቱ ጠዋት ሞተች ተባለ። የ30 ዓመቷ ናዲያ እንዲህ ባለ ሁኔታ ሕይወቷ አለፈ። ይህን ነው ልጇ ሴትላና የዓለም ፍጻሜ ያለችው። የቤተሰቡን ታሪክ እንዲህ ያመሰቃቀለው በረሃብ፣ በከበባና በጦርነት ቢያንስ 23 ሚሊዮን ሰው ገድሏል የሚባልለት ስታሊን ከአገሩ መውጣት ብዙም መጓዝ አይወድም። በአውሮፕላን የመጓዝ ፍራቻ ወይም ፎቢያ ነበረበት። የግል ሕይወቱን በሙሉ ከፖለቲካው ጋር ቀላቅሎ ቤተሰቡንም እንደ ሕዝቡ የሚበድልና እጅግ ውስብስብ ባህሪ የነበረው፣ የማይገመት ተፈጥሮው አንድም ወዳጅ እንዳይኖረው ያደረገ፣ ግን ደግሞ እንቅልፍ አጥቶ የሚሰራ፣ በአንድ ጊዜ ብዙ ውሳኔዎችን መምራትና ማስተላለፍ የሚችል እንደነበር ተጽፎለታል። በአገሩ ሕዝብ ላይ ጭካኔን ያነበረው በግል ፈሪና ሁሉንም ነገር የመቆጣጠር አባዜ የነበረው ስለነበረ ነው የሚሉ ሰዎች ለሚስቱና ለቤተሰቡ ርኅራኄ የሌለው የሆነበት ምክንያት ስነ ልቦናዊ ነው ይላሉ። አባቱ እየሰከሩ እናቱን ሲደበድቡ እሱንም ሲያንገላቱት ስለነበር የቤተሰብን ጸብ እንጂ ፍቅርን አያውቅም ይሉና ነገሩን ከአስተዳደጉ ጋር ያገናኙታል። ኪነ ጥበብ ይወድ እንደነበር የተጻፈለት ስታሊን ጥንታዊ ሙዚቃዎችን መስማት ያስደስተው እንደነበርና በኋላ ላይም በቢሮውና በቤቱ 2700 የሙዚቃ ቅጂዎች መገኘታቸው ተነግሯል። ቲያትር መመልከት፣ ኦፔራ ላይ መገኘት የሚያስደስተው ነበር። አንባቢነቱ አስደናቂ ነበርም ተብሎለታል። በቀን ከ500 ገጽ በላይ ማንበብ እንደሚችልና ከ20 ሺህ በላይ መጽሐፍትን ያነበበ፣ ታሪክ፣ ማርክሲዝምና ልቦለድም አፈራርቆ ያጠና ሰው ነው ሲሉ ታሪኩን የጻፉ ሰዎች ከትበውለታል። ከአልኮል ጋር የነበረውን ወዳጅነት የሚያስታውሱ ሰዎች ደግሞ የሚጠረጥራቸውን አመራሮቹን መጠጥ ጋብዞ ካሰከረ በኋላ ስለ እሱ ያላቸውን እውነተኛ ስሜት ለማወቅ ይጠቀምበት ነበር ይላሉ። አይገመቴው ስታሊን በ1953 አንድ ሕግ አወጣ። ሕጉ ወደ ቢሮ የሚገባ ማንም ሰው ይገደላል የሚል ነበር። ይህንን ሕግም ቢሮው በር ላይ ለጠፈው። የድንጋጌው መተግበሩን ለማረጋገጥም አሞኛል ድረሱልኝ ብሎ ይጮሃል። በሩ ላይ ከገባችሁ እገድላችኋለሁ ብሎ መለጠፉን የሚያስተውሉ ሰዎች ደግሞ ይህንን ጩኸቱን ሰምተው ደፍረው አይገቡም። በፔንሲልቫኒያ ዩኒቨርሲቲ የታሪክ ፕሮፌሰር የሆኑት ሞሼ ሌዊን The Death of Stalin በሚለው መጽሐፋቸው እንዳተቱት፣ እንዲህ ያለ መመሪያ በሩ ላይ የለጠፈው ስታሊን መጋቢት 1 1953 በፈረንጅ አቆጣጠር መጽሐፍ ከመደርደሪያው ላይ በመሰላል ወጥቶ ሲያወርድ ወደቀ። ሲወድቅ ድምፁን የሰሙት ጠባቂዎቹና ረዳቶቹ እያታለለን ነው ብለው ዝም አሉት። ሆኖም በርከት ላሉ ሰዓታት ድምፁ ሲጠፋባቸው ደፍረው ገቡ። ራሱን መቆጣጠር አቅቶት ተዘርሮ አገኙት። ከሰዓታት በኋላ ሕክምና ተደረገለት። ሆኖም አልተረፈም። ሞሼ ሌዊን ስታሊን የወደቀው ከመሰላል ላይ ቢሆንም ዋናው ምክንያት ግን ስትሮክ ነው ይሉና ስትሮክ ከጣለው በኋላ በፍጥነት ሕክምና እንዳያገኝ ተደርጓል። ይህም ሞቱን ይፈልጉ በነበሩ ሰዎች የተደረገ ነው ይላሉ። የሆነው ሆኖ ስታሊንም ለሚሊዮኖች የፈረደውን ሞት እሱም ገባበት። በጭካኔ የገደላቸውን ሚሊዮኖችንም ተከተለ። 30 ዓመት በገዛበት፣ በገደለበትና ባሰቃየበት መንበር እሱም በ74 ዓመቱ አሸለበ። ፍርድንም ከምድራዊው ሕግ ሳያገኝ አመለጠ።